ሽጉጡን ለካ ትራስ ስር አድርጓል። አቀባበለና ብደፋሽሳል። ሲሄድ ግን ራሱን አጥፍቶ አስክሬን ነው ከሆስፒታል የተቀበልኩት። ገላ በጓሮ ወጥታ ነው ይሉኛል። ማንም አልሰበከኝም። ይኸው ለጌታ እጄን ሰጠው። ይሄ ክር ቀንበር ነው። እናቴ በቀብሬ አትቆሚም አለችኝ።
ስጋት አይገባኝም ምን ይመጣ ብዬ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምሽ?
ምክትል ኢንስፔክተር ስመኝ ቱሬ።
ከየት ከተማ መጣሽ?
ዲላ ከተማ።
እሺ፣ ለምንድን ነው ወደፊት ለፊት ለመምጣትና ለመናገር የፈለግሽው?
ወደ ፊት ለፊት ለመምጣት የፈለግኩት በአንደኛ ደረጃ ይህንን እድል የሰጠኝን ጌታ ይቅርታ ልጠይቀው። ማለትም ወደ ጌታ ስመጣ ብዙ challenge ኦች ያልፈውብኛል። እኔ በህፃንነቴ በማላቀው ሰዓት በባዶ እግር choir እያልን በሸምበቆ ክፍለ ሀገር፣ የአማሮ ልጅ ነኝ እኔ። በሸምበቆ church እየሄድን choir እያገለገልን አደግን። 12 ዓመት ሲሆነኝ back አረኩ። Still now ከዛች ጊዜ ጀምሮ እስከ 38 ዓመቴ ድረስ ዋጋ ከፈልኩ። ልጆች፣ ይሄ የትላንቱ ልጅ በቃ በሱ ከቤት ወጥቶ ይጠፋብኛል። የስድስተኛ ክፍል ተማሪ ሆኖ ነው ከቤት ወጥቶ መጥፋት የጀመረው። በቃ እያለ እያለ 2011 ላይ ጌታ ራሱን የተገለጠልኝ። ማንም አገልጋይ ጌታን ተቀበይ እንዲህ ነው አላለኝም። እሰራለሁ። አሁን እኔ መንግስት ሰራተኛ ነኝ አይደል? 10 ሰዓት ተነስቼ 80 90 እንጀራ ጋግሬ የሆነ ስራ ገባለሁ። ባለ ጉዳይ ሲኖር እንቅልፍ ያው ሰው ሲኖር እኮ አይደክምም፣ ነቃለሁ። ባለ ጉዳይ ከሌለ ቢሮ አንቀላፋለሁ። ሲቀጥል ደግሞ ጎመን በስጋ፣ ትሪፓ ምናምን፣ ወተት አንጀት፣ ጨጓራ ምናምን የሚሰራል። እሱን ሰርቼ 3 ሰዓት ሲል ወደ ስራ ገባለሁ። 7:30 ስመጣ ሚኒቴሪን አወልቅና ሽቲ ለብሼ በርሜል አጥባለሁ። ጠጅ ቤት ነበረኝ። ገሾ ከተቀቀለ ገለብጣለሁ። ሚሞላ በርሜሎች ካሉ እሞላለሁ። ግን ያን ሁሉ እየለፋው አንዳች ነገር ለውጥ የለም። 2011 ኦርቶዶክስ ሆኜም በሃይማኖቴ ጠንካራ ነኝ። ማዝነው ለእኔ ቢጤ ነው። ዝክር ዘክራለሁ፣ እግዚአብሔር አብ ጽዋን ጠጣለሁ። ግን መጀመሪያ normal ሰው ሳይበላ የኔ ቢጤን ነው ፈትፍቼ ወስጄ ማበላው። ለካ ለዛሬ እግዚአብሔር ያሰባት ቀን ነበረች ያቺ። አላቅም እኔ ለምን እንደማረግ። ሀብታሞች መጥቶ ሊወስዱ ሲሉ እናንተ እኮ ቤት ስትሄዱ የምትበሉት አላችሁ እላለሁ። ጠላም ካረኩኝ፣ ኪኔቶም ብርዝም ካረኩኝ በሃይላንድ ወይ በጀሪካን ከሆነ በመጠጫቸው ጨምራለሁ። እንዲህ እያልኩ እንዲህ እያልኩ የሆነ አርብ ወይ ሮብ ነው የሚመስለኝ፣ እንጀራ ጋግሬ ሽሮ ሰራሁና እንዲህ ጥቅል ጎመን ምናምን እየጠበስኩ እንዲህ፣ ሰራተኛዬ ትንሽ ናት፣ ህፃናት አሉ ትምህርት ቤት ያልደረሱ። እንዲህ የሰራው አዙሮኝ እንዲህ ወደቅኩ ከሰል ላይ። ይሄ እጄ ይሆን ይሄው የተጨማደደ አዙሮኝ ራሴን አላቅም እንዲህ ስወርቅ። ከዛን በሰመመን ሰማለሁ ልጆች የሚጮሁት ማሚ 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 እያሉ። ሰራተኛ ሮጣ ከሰል ማንደጃውን ባታነሳ እጄ ይሄ ቆማጣ ነበር የሚሆን። ሳሎን ገባውና በልጆች ፍራሽ ተኛውና ሄደው ጠርተው እዛው መኖሪያ ቤት ሰፈር ነው መጠጥ ቤቱ መጡ። ሐኪም ቤት ልውሰድሽ አለ። አልሄድም አልኩ። ከሰዓት የሆነች ፖሊስ ጓደኛ በጌታ የሆነች አለች፣ አገልጋይ ጋር ውሰጅኝ አልኳት። የሆነች ጋር አገልጋይ ጋር ወሰደችኝ፣ ጸለየችልኝ፣ ተረጋጋው እያለ ዝውውር ወጣ። ከዲላ ከተማ ወደ አጎ 30 ምናምን ኪሎ ሜትር። በቃ ተካሰስኩ እስከ ፖሊስ ኮሚሽን፣ አይሳካም። ከኋላ የሆነች አንድ እህት በጌታ የሆነች ፎቶሽን ስጪ አለችኝ። ለምን? አገልጋይ ጋር ልውሰድ አልኩ። ጌታን ጠርቶ አይደል የሚጸልዩት? የሆነ የሆነ አጫጭሰው ነው አልኳት። አይደለም እና እኔ ለምን አልሄድም አልኳት። ይዛኝ ሄደች። ጌታ በቃ የዛኔ ልቤን ነካኝ። ከዛ ወዲህ ለሱ ነግሬ ባለቤቴን አውርቼው መሄድ መመላለስ ጀመርኩ። ሂጂ በቃ ችግር የለውም አለ። ማንም ሃይማኖትሽን ቀይሪ ሳይለኝ 2011 እንዱ አልኩት። እሱም በጌታ ነበረ፣ back አድርጎ ነው። እኔ በቃ አሁን ደከመኝ፣ ለፋው፣ ሰራው፣ ለውጥ የለም። እኔ በልጅነቴ ያገለገልኩት አምላክ፣ ትቼው የወጣሁት አምላክ ስለሚፈልገኝ አሁን ማንም አልሰበከኝም። ይኸው ለጌታ እጄን ሰጠው። ይሄ ክር ቀንበር ነው። እኔን ሊያድነኝ እኔን ሊያሳርፈኝ አልቻለም ብዬ በጠስኩ።
ሳሎን ቁጭ ብለን ልጆቻችን አሉ። ትልቁ ልጄ በዛን ሰዓት አልነበረም ቤት፣ ያው እየወጣ ይጠፋል፣ ማረሚያ ይገባል። በልጅነቱ ነው የጀመረ። ያም ያለ መባረክ ከ all የሚመራ ልጅ ነው፣ ተሸላሚ ልጅ ነው። አይምሮ top ነው። የስድስተኛ ክፍል ጽሁፍ አይመስልም ዮኒ ጽሁፉን ብታይ አሁን። ከዛን እሺ አለ፣ በቃ ያሸነፈ ይወርሳል፣ እኔም በሃይማኖቴ አንቺም በሃይማኖትሽ አለኝ። እሺ ብዬ ቀጠልን። አሁን በይፋ church መግባት ሲጀምር፣ ማምለክ ሲጀምር፣ ጸሎት ቤት ተንበርክኬ ጾም ጸሎት ሲጀምር ጦርነቱ ጀመረ። በቃ እንዲህ መትሬስ ተደቃቀን። እኔ በሃይማኖት አልበረታሁ። አሁን መንፈሳዊ ውጊያ ከመጀመሪያ ከንስሐ ጀምሮ ዛሬ ካስተማርከው ድረስ ይሆን አንዳች ፊደል ከኔ ህይወት የወጣ የለም። በቃ ተቀጠለ እያለ እያለ እናቴም ቤተሰቦች አመት ከምናምን ዘጉኝ። ይሄው ሃይማኖቷን ቀይራ የልጆቼን ማተም ፈታ እያለ እናቴ በቀብሬ አትቆሚም አለችኝ። ያለ አባት ነው ያሳደገችኝ። በ6 ወር እኔ አባቴ ሞቶ በእንጀራ አባት ነው ያደግኩት። ያለ አባት ማደግ፣ በእንጀራ አባት ማደግ ብዙ ነገር አለ። ዋጋ ከፍላለች እናቴ ወንድሞቼንና እኔን ለመስራት። እማ አልኳት፣ ትዝ ይለኛል ወናጎ ለስራ በሄድኩበት ደውላ አትቀብሪኝም አለችኝ። ምን ሆነሽ ነው እማ አልኩ። እንዲህ እንዲህ ያንቺ አልፎ የልጆቹን ማህተም በጠሽ አለ። እንደዛ አይደለም እኮ ኪዮ፣ ኪዮ ነው መላት። እንደዛ አይደለም። እኔ እንደ እሁድ እሱ ለካ ከሰዓት ደውሏል። እሁድ አምልኬ church እዛው ሰፈር አለ። አምልኬ ስመጣ ምሳ ቀረበ፣ መጥቻለሁ እንዱና ብዬ መጣ። መጣና ምሳ እየበላን ተቆጥቶ ወጣ፣ ገባ መኝታ ቤት። እኛ በላንና ልጆች እኛ በላንና ተከትየው ገደም ብሏል አልጋ ላይ ተከትየው ገብቼ አባ ነው እኔ የምለው፣ እሱ ማሚ ነው የሚለኝ። አባ ምን ሆነህ ነው ስለው ብቻ ሽጉጡን ለካ ትራስ ስር አድርጓል። አቀባበለና ብደፋሽሳል። የ12 ዓመት ልጅ የዛኔ ቢያንስ 8 ዓመቱ ነው። ዘሎ ኬት እንደመጣ አላቅም። ሲመጣ ትራሱ ስር ከተተና ቀልድ እኮ ነው አኪ፣ አኪያ ነው ስሙ። አኪ ቀልድ ነው ሂድ አለ። ልጄ እየተንቀጠቀጠ ወጣ። እኔ ምንም አልፈራሁም። ከዛ ወዲህ ገልሻለሁ አለኝ። እኔ ብሞት ነፍሴ ወደ አምላኬ፣ ስጋዬ ነው እዚህ የሚበሰብሰው፣ ግን እድሜ ልክን እየተቅበዘበዝክ ትኖራለህ። እኔ አሁን ሞትን አልፈራም፣ ግን አንተ ዋጋ ትከፍላለህ፣ እኔ ድኛለሁ ብዬ አልኩ። ከኋላ እሱ ከወጣ ወዲህ ትራስ ይዞ ሲል አለፈ። ያም ሽጉጡንም እንትንም አላልኩ፣ ደብቄ እኔ ወደ ሌላ ፕሮግራም ልደት ነበረን ሄድን። እንዲህ እያልን እንዲህ እያልን ነገር ተባባሰ። አሁን ምክር በሚለው መንፈሳዊ ውጊያ የሚለው ዮኒ በቃ ምንም ምንም ነገር ከመጀመሪያ እስከ መጨረሻም ቢሆን እነዛ ነገሮች የጓደኛ ምክር፣ እሷ ጴንጤ ሆና ሁለት ቢላዋ እየበላችሁ ትላንት እንከባበር ተባብለናል። ይሄ እግዚአብሔር መድረክ አይደል ዮኒ? አይዋሽም። አንተን ልዋሽ እችላለሁ፣ እግዚአብሔርን ግን አልዋሽም። የልጆች አባት ነው፣ ሶስት ወንድ ልጆች የወለድኩለት። በቃ ውጊያ በዛ። የሚሰጠኝ ስም እንዲሆና እሷ እከሌን አግብታለች፣ አገልጋይ አግብታለች። በቃ ውጊያው አልችልም። መጨረሻ ላይ 2014 ትላንት ከትላንት ወዲያ ስትናገር አሁን ላይ ቢሆን አባቴን አላጣውም አልክ። እኔ እንደ አሁን ይሄን ትምህርት እንደተማርኩት ከዛ በፊት ወደ ጌታ እንደመጣው ብማር ባለቤቴን አላጣውም ነበር። ምን ይለኝ ነበረ? አድኝኝ። መጨረሻ ንብረት አሽሽቶ ሁሉ ነገር ካበላሸሽ ወዲህ ማሚዬ አድኝኝ አድኝኝ እያለ 4 ቀን ሙሉ ጸበል ልከው ጸበሉ ሰጂኝ አለ። ወንዶች በሴቶች መግባት አይችሉም። በኦርቶዶክስ ሃይማኖት የኖርንበት ስለሆነ ወንድን የሚያስጠምቀው ወንድ ነው፣ ሴትን የሚያስጠምቀው ሴት ነው። እኔ አልችልም። እኔ ለሃይማኖቴ ብዬ አይደለም፣ መከፈል ያለበትን እንዱ ከፍልልሃለሁ። ግን እኔ በአንተ መጥመቅ የምትጠመቅበት አልገባም፣ በእኔ አንተ መግባት አትችልም ብዬ ታናሽ ወንድሜ አዋሳ ሹፌር ነበር የመንግስት፣ ፍቃድ ሙላናና አልኩት። ሮብለት ይዞ ሊሄድ ጋቢ ምናምን ተስተካከለ፣ ጸበል ሊገባ አንተ እስከ አቦስቶና እሱን እኔ በሹፌሮች በማቀው ሰው ወይ እኔ እስከ አቦስቶ አምጥቼው ይርጋለም ነው የምገባው አለኝ። ከዛን ወደ ልጆች ህጻናት ናቸው ማንም የላቸውም አረጋለሁ ብዬ ተስማምተን ልክ brother ን ውጣ ከሐዋሳ ውጣና አቦስቶ ጠብቀው ልለው እኔ ይዤ ጾም ጸሎት ላይ ነበርኩ። ሮብ ነው ቀኑ። በቃ ጸሎቴን ጨርሼ ቡና ምሳ አቀራርቢ አልኳትና ሰራተኛዬን ልክ እኔ ስን አልሄድም አልኩ። አልሄድም በቃ አለ። ለምን? ታሪኩ እኮ አስፈቅዷል አልኩት። ታናሽ ወንድሜ ታሪኩ ነው ስሙ አስፈቅዷል። ጸበል ይውሰድ። ጸበል ብለኸኝ በቃ እንደ እምነትህ ነው ይውሰድ አሎ። አይወስደኝም፣ እኔ ምንም አልሆንኩም አለኝ። ነው እሺ ብዬ ተውኩ። እኔ ነቢይ መስፍን በሹ በ24 2014 ተራራ ላይ አዋጅ ነበረው። ያንን ከአንድ ጓደኛዬ ፖሊስ ጋር የት መጣን? ቤተፋጌ። ጠዋት ጤነኛ ነው ዮኒ፣ ጤነኛ ነው። ቤት አስቀምጬ የመጣሁት ሲሄድ ግን ራሱን አጥፍቶ አስክሬን ነው ከሆስፒታል የተቀበልኩት።
በምን አጠፋ?
በሽጉጥ። ብዙ ጊዜ ይሞክራል፣ እደብቃለሁ። የኔንም የእሱንም ሽጉጥ ከፍሪጅ ስር ነው የደበቅኩት። መጀመሪያ ሰራተኛ ስትነግረኝ በጣም ተጨናነቀ። ኪዳነ ምሕረት ወንድም ጉራጌ ነው። ተሰብስበው ለካ ይዘውት ሄዷል። ለፍልፏል። ሰይጣኑ አልወጣም እንጂ ማን እንዳሰራበት እንደተደገመበት ተነግሮታል። ለእኔም ጌታ በብዙ ነቢያት በራሴም እየገለጠልኝ ነው። ግን አላምን አለ። ኪዳነ ምሕረት ጠዋት ይዘውት ሄዱ። ሐሙስ ለፍልፎ እኬሌና ያሰራበት ብሎ ጮኋል ነው የሚባለው። ለእኔ ተደበቀ እንጂ የወሬ ወሬ ስሰማ ይዘውት ሄደው ጓደኞቹ
መኖሪያ ቤታችሁ ነው ራሱን ያጠፋ?
አው ልጆች ህፃናት፣ አሁን ጥያቸው የመጣሁት የ12 ዓመት የ8 ዓመትና የ7 ዓመት ልጆች አሉ። ህፃናት የራሱ ልጆች ከምንም በላይ የማያምናቸው። ከዛን ልክ game እየተጫወት ከጸበል አምጥተውት ሳሎን game እያጫወታቸው ነው አሉ። 10 ሰዓት ልክ ሲሆን እንትን የቡና መውቀጫ ብረቷ ዘነዘና የለችም። እሱን አምጥቶ ራሱን ሊመታ ስል ሰራተኛዋ ሄጄ ዘልዬ ያስኩኝ አለች። በዛን ሰዓት በቃ አይኑ ቀልጦ horror ሆነብኝ አለች። ልጅቷ ዘነዘናዋን ይዛ ሮጠች። ልጆቹን ፈርተው ሸሹ። ልክ ለካ በሞባይል ባትሪ ቤት ውስጥ እንትን አስሶ የኔ የራሱን የኔንም የእሱንም ሽጉጥ አንድ ላይ ነው የደበቅኩት። እንትን ወስዶ በራሱ ሽጉጥ ራሱን መታ። ጉዳት አልነበረውም። ዮኒ ይሄ አይኑ ነው የወጣው ነው የሚሉኝ። 40 ደቂቃ ግሉኮስ ወስዷል።
ሚስጥር አዋቂ የልብ የጓዳ ሰው።
ከዛ ልክ እኔ ከሐዋሳ ስመጣ ውስጥ አታንሺ አለ። የኔ ሲጀመር ጭንቀት ጀምሮታል። ቢያንስ ከሳምንት በላይ አድኝኝ፣ ማታ አልተኛም፣ መዞር አልችልም። መጡ እነ እከሌ እነ እከሌ ይኸው ሊወስዱኝ ሊገሉኝ ይላል። አልተኛም፣ አድኝኝ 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 እያለ ነው የሚያድረው። እና ልክ እኔ ተነስተን ጭኮ እንደደረስክ የማላቀው ስልክ ይደወላል በተደጋጋሚ ከዚያ ሐዋሳ ልክ ወንዙ መሻገሪያ የለም ወደ ዲላ ስንገባ እዛ ጋር ስደርስ ሰራተኛ የጠጅ ቤት ሰራተኛ ደወለና እንዱ ወደቀ አለኝ። በጌታ በኢየሱስ ስም አይሆንም፣ ጌታ ወይ አስመልጠዋል። ብዙ ክዳን ነበረኝ፣ አብራችሁ ወንጌልን ታገለግላላችሁ፣ ለእኔ ትቆማላችሁ ብሎ ጌታ ኪዳን ይገባልኝ ነበር። የሚሆነው ሳይሆን እኔ ወደፊት እንዲህ እንሆናለን ነበር የሚመጣውን ይሄ ከጎን ያለውን ውጊያ አላስተዋልኩም። አሁን መንፈሳዊ ውጊያ በቀደም ስታስተማር እኔ ከራሴ ጋር ሆኜ አልነበረም ምማረው። ምክንያቱም እኛ አንድ አቅጣጫ ብቻ ነው የምናየው፣ ጠላት በብዙ አቅጣጫ ይመጣል እና ሄድኩኝ። ሲሄድ ፖሊስ ቤቴን ከቦታል። ቤት መግባት አልችልም። ቦርሳዬንና የያዝኩትን ለቅቄ ውሃና ዘይት የተጸለየበትን ይዤ በሞተር ሆስፒታል ሲሄድ ግሉኮሱን እየነቃቀሉ ነው፣ ነፍስ ወጥታ ማለት ነው። ከዛም በቃ ይሁንዬ እስከ መቀብር ድረስ ገላ በጓሮ ወጥታ ነው ይሉኛል። ያገባችው አስገድሎ ነው ይላል። ማይነገር በእኔ አባቴ ያልተሰደበው ስድብ ይቺ ውሻ ጴንጤ ሆና ነው ይሉኝ። በቃ ምድር ላይ ያለ ስድብ አልቀረኝም። ያ ምንም አልደነቀኝም። የገዛ ቤተሰቦቹ አድኑልኝ ምለው መልሰው ጠላት ሆኑብኝ። ልጃችንን አስገደለች ብሎ ተነገረ። መጡ ከሀገር ቤት ከጉራጌ ሀገር። የእኔ ቤተሰብ አማሮ ናቸው። እኔ የለውም ደንዝዣለሁ። ማልቀስ አልችልም። በድን ሆኛለሁ። በቃ እንደ እብድ ምን እንደምል አላቅም። መጨረሻ ላይ አይቀበርም፣ አንዴ ሚሊኒክ ይሂድ ሲባል፣ አንዴ እሷ ቀድሚያ ትታሰር ሲባል ጸጥ በይ ይለኛል። ምንም አላወራም። ቀበርኩ። ቀብራም ትታሰራለች ሲሉ አልታሰርኩም። ሰራተኛም ካልመሰከርሽ፣ የኔ ወገኖች ከኔ ጋር የሚሰሩት ካልመሰከርሽ ገደለች፣ እንዲህ አረገች፣ አስገዝታ አልገዛችም። የገዛ ጓደኞቹ መጥተው ያነሱት እሷ አልነበረችም። ራሱ ነግሮናል። ቀን ጸበል ሲወስዱት የት ሄደች ስመኝ ሲባል አዋሳ ሄዳለች ብሏል ራሱ። እና እሷ የለችም፣ እኛ ግፍ አናወራም አሉ።
ከዛም በኋላ ተጀመረ። መጀመሪያም ነግሮኛል፣ ሃይማኖትሽን ማትቀይሪ ከሆነ፣ ወደ ኦርቶዶክስ ማትመጪ ከሆነ 5 ሳንቲ ዱዲ የለም ጨርሻለሁ አለ። እኔ ደግሞ ኖሮ የሚበላ ነው የሆነ የመሰለኝ፣ እሱ ኖሮ አግብቶ የሚበላ ነው የመሰለኝ። በእውነት እኔ ህጋዊ ሰው ነኝ አይደል? ዘዴ እኮ አላጣም ነበር። ግን እኔ ምንድነው ድሮ በህፃንነቴ back ስላረኩ ድጋሚ ይሄንን ጌታ መለየት አልፈለኩም። አሁን ንብረት ፍርድ ቤት ካልኩ ምን ልሆን ነው? ልደክም ነው። በዚህ ምክንያት ጌታን ላጣ ነው። እሱን አምኜ እንዴት ይመጣል ስል መጨረሻ ላይ ቀበሩ። Still ነው አሁን 3 አመት ከ5 ወር ከ21 ነው 2 ቀን ነው። ቤተሰብ ጋር አንደዋወልም። ከሱ ቤተሰብ ጋር የኔም ቤተሰቦች ለቅሶ ያልመጡ አሉ። የእናቴ ልጆች ወንድሞቼ ጴንጤ ሆና ነው የገደለችው ብለው እኔ የገባኝ ገብቶኝ ነው። እሱን አጣለሁ ብዬ አይደለም። የእግዚአብሔር ፍቃድ ግን ሆኗል። Still now ማላናግራቸው ወንድሞቼ፣ እህቶቼ፣ ቤተሰቦች አሉ። የእሱ አባት፣ እናት፣ ወንድም፣ እህቶች ሁሉ በትኩሱ ሲደውሉ አላነሳ አልኩ። ምን ብያለሁ? አድኑልኝ ብያለሁ። እኔ ንብረት አይደለም። ቢያንስ እኔ ያለ አባት አድጌ እኔ ታሪክ በእነሱ እንዳይፈጸም አግብቶ እንኳን ለልጆች አባቱን ብዬ አባቱን ለምኛለሁ። ያን ስላላረጉ ተቀይሜ ነበር።
ተቀይመሽ ነበር።
ይቅርታ የምጠይቀው አንደኛ እግዚአብሔርን ነው፣ እውነት ከማንም ከምንም በላይ። ሁለተኛ ዮኒ አንተን ይሄን ሰሞን በጣም ረብሼሃል። በአንተ ላይ ያለው እግዚአብሔር መንፈስ ነው። በእውነት ቤት ውስጥ ስልኬ አሁን እዛ ነው እንጂ የድሮ የ2011 ትምህርቶች ፕሮግራሞች በስልኬ ላይ አሉ። ለአንተ ያለኝ ቦታ ከማንም በላይ ነው ከእግዚአብሔር በታች። እና ሁለተኛ አንተን ነው። ሶስተኛ ወንድም እህቶቼን፣ የእናቴን ልጆች፣ እናቴን ስላልበራላቸው ነው። አሁን ሲገባኝ እኔ እንዴት በህይወቴ እል ነበር። ለካ መንፈሳዊው ጋር በምትወደው ሰው በራስ በራስ በሆነ ሰው ነው የሚጀምረው። ለዛ እናቴ ይቅርታ ይቅር ብዬሻለሁ። አላወቀችም። አሁንም ዲላ ጸበል ኪዳነ ምሕረት ገብታ ነው ትቻት የመጣሁት። እሷ ጸበል ናት። እኔ ትቻት የመጣሁት እዛ አርጌ ነው። እግዚአብሔር ከዓይናቸው ላይ ቅርፊቱን ያንስ። በእውነት ዓይናቸው ይከፈት። እኔ ያየሁትን እውነት እንዲያዩ ከዓይናቸው ላይ ቅርፊት ይራገፍ። በእውነት ይሄንን ጌታ ቢያውቁ አይናገሩም። ሌላ ለባለቤቴ ወንድሞች፣ እህቶች፣ አባት፣ እናት 20 ምናምን ዓመት በልጄ እድሜ ጦሬያቸዋል። ቤት ሰርቻለሁ። ማውራት አያስፈልግም። ግን አሁን ለምን ለጠፋው ንብረት ሳይሆን ለምን አድኑልኝ ብዬ በህይወት እንዲኖርልኝ አላረጉም ብዬ እንጂ ስለጠፋው ንብረት አይደለም። የጠፋው ጠፍቷል። እኔ ኋላዬን ትቼ አሁን ወደፊት ያለውን ለመያዝ ነው ምኞቴ። ግን እግዚአብሔር ይቅር ይበላቸው ባሉበት መስቀልም ነይ ብለው መልእክት ልከው ቀርቻለሁ 2013። ለዛ እስከ ቤት መልእክት ልከው ልጄ ሄዷል፣ እኔ አልሄድም፣ በደም ላይ ምግብ አልበላም፣ እኔ ምንም ነገር ሳይፈታ ቤተሰብ መጥቶ ይቅር ሳንባባል አልሄድም ብዬ ልጆቼንም ይዤ ሳልሄድ ቀርቻለሁ። አባባ እግዚአብሔር ይማሮ ታመዋል። አሁን በጣም ከዛን ወዲህ መጥተው አልቀበሩም። By the way እሱ ሊሞት 4 ቀን ሲቀረው እሳቸው እንዲወርቀው አንደበታቸው ተይዞ አዲስ አበባ ሆስፒታል እያሉ ነው እሱ ራሱን ያጠፋው። አባባ ይቅርታ፣ ብዙ ጊዜ ጌታም ሂጂ ባንቺ እጅ ነው መድኃኒት ብሎኝ ሄጄ ይቅር አላልኳቸው እና አባ ይቅርታ ይቅር በሉኝ፣ እማማ ይቅርታ ይቅር በሉኝ፣ ሞቹ እህቶቹ ይቅር በሉኝ።
አጨብጭብላቸው፣ አጨብጭቡላት። እሺ፣ አመሰግናለሁ። ወድሻለሁ።
የምፈልገው ዮኒዬ ቁጭ ብዬ ባይሆን ደስ ይለኛል። ማለት ያንተ ራእይ ይሄንን ራእይ እንድትቆመ እንድትሰራው ያደረገውን አምላኬን አመሰግነዋል። እውነት አምላኬን በጣም ነው ማመሰግነው። ሁለት ሶስት ልጅ ዮኒ ማሳደግ ከባድ ነው። በቀደም አንድ እንጀራ ለመብላት እንዲህ አልኩኝ። ከዛን ልቤን ይዤ እንትን አልኩኝ። ይሄ ክፉ መንፈስ እንደሆነ ስትል ውስጤ በጣም ነው የተቆዳ። እውነት ነው። ይሄ ሁሉ ሺህ ህዝብ ይቅርና አራት ልጆች በቤት ውስጥ ማሳደግ ብዙ challenge አለው። አንተ ግን ሁሉን እንደ አመሉ ሌላው ሲሰድብ፣ ሌላው ሲያመናጭቅ እንደ አመሉ ችለህ እንድትቀርጸው ያደርገህ እግዚአብሔር ይባረክ። ከጎን ቆማ ምትረዳ በእውነት ሚስት አይደለችም እሷ። እኔ ላደንቃት ዲላ ላይም በጣም በስራ ጫና ሆኖ ነው እንጂ ቀርቤ ላናግራት ብዙ ፈልግ ነበር። ዶይ ሚስት ብቻ አይደለችም ብልሃታል። እሷ ከሴቶች ሁሉ የተለየች ናት በእውነት።